ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። በዚህ ተከታታይ የቁርአን ንባብ ትምህርታችን በአላህ ፍቃድ ከፊደላት ትምህርት ጀምረን ሙሉ ቁርአንን እስከ መጨረሻ 30ውን ጁዝ በሙሉ የምናጠናቅቅ ይሆናል። ይህ አራተኛው ትምህርት ነው ወይም አራተኛው ቪዲዮ ነው። ባለፉት ሶስት የቪዲዮ ትምህርታችን የዓረብኛ ፊደላትን አይተናል። 28ቱን የዓረብኛ ፊደላት ስማቸውን፣ ሲቀጣጠሉ ያላቸውን ቅርጽ፣ የድምፅ አወጣጣቸውን በደንብ አይተናል። ለዚህ ትምህርት አዲስ የሆናችሁ ከመጀመሪያው ከትምህርት አንድ ጀምራችሁ ብትከታተሉ የተሻለ ይሆናል የሚል ሀሳብ ለመስጠት እወዳለሁ። በትምህርት አራት ወይም በአራተኛው ቪዲዮ ትምህርታችን ከቃዒደቱ ነቅራ ከመጽሐፉ ትምህርት ሁለትን እንመለከታለን። ትምህርት ሁለት የዓረብኛ ፊደላትን ፈትሓ ተብሎ በሚጠራው አናባቢ ምልክት ማንበብ ነው። ፈትሓ እንደ ምልክት እዚህ ጋር እንደምትመለከቱት ከፊደል በላይ ሰረዝ ምልክት፣ ፈትሓ ማለት ከፊደል በላይ ሰረዝ ምልክት ሲኖር ነው። ስለዚህ የዓረብኛ ፊደላት አይተናቸዋል። እነዛ ፊደላት ቃላት ውስጥ ይህንን ምልክት ይዘው ሲመጡ ከአማርኛ የድምፅ እንቅስቃሴ መስመር አንድን አይተን ከሱ ጋር የድምፅ እንቅስቃሴው እናመሳስላለን። መስመር አንድ የሚባሉት ወደ ታች ሀ፣ ለ፣ ሐ፣ መ እያልን የምንወርደው የለም፣ ሰ፣ ረ፣ ሰ እያልን የምንወርደው በዚህ መስመር ያሉ የድምፅ እንቅስቃሴዎች አረብኛ ላይ ደግሞ ፈትሓ አናባቢ ከሚሰጠው ጋር አንድ አይነት ነው። ስለዚህ የአረብኛ ፊደላት ቃላት ውስጥ ፈትሓን ምልክት ይዘው ሲመጡ በቀላሉ ከመስመር አንድ የአማርኛ ፊደላት የድምፅ እንቅስቃሴ ጋር እያመሳሰለ እናነባለን። ይህንን ትምህርት በዚህ ቪዲዮ የምናይ ይሆናል ማለት ነው። በቅድሚያ 28 የአረብኛ ፊደላት ፈትሓን ምልክት ይዘው ሲመጡ በዚህ ሰንጠረዥ ውስጥ ተቀምጠዋል። ስለዚህ በቀላሉ ለአንዱ እንቅስቃሴውን ካወቅን ለሌላው ተመሳሳይ የሆነ እንቅስቃሴ እየሰጠን መሄድ ነው። ለምሳሌ ሀምዛ ወይም አሊፍን አ ካልኩኝ ባ ደግሞ ባ ይሆናል። በተመሳሳይ መልኩ ታ ፊደል ተ ይሆናል። ሳ ሰ፣ ድምፅ አወጣጡን በደንብ እያያችሁ፣ ጂም ጀ፣ ሓ ድምፁ የመሃል ጉሮሮ ነው፣ ሓ ይሆናል። ኾ ደግሞ ኾ ይሆናል። ዳልና ዛል ደግሞ ፈትሓ ሲሆኑ ደና ዘ ይሆናሉ። ራ እና ዛይ ፊደላት ደግሞ ፈትሓ ይዘው ስናገኛቸው ረና ዘ ብለን እናነባቸዋለን። ሲንና ሺን ንባብ ውስጥ ቃላት ውስጥ ፈትሓን ምልክት ይዘው ሲመጡ ሰና ሸ ብለን እናነባቸዋለን። ሷድን ሲንን አወፍረ ነው ሷ። ሲንና ሷድ ድምፃቸው ተመሳሳይ ነው። ልዩነቱ ሷድ ይወፍራል፣ ሲን አይወፍርም። ሷ ብለን እናነባዋለን። ዷድ፣ ጣ እና ዛ ሶስቱም የሚወፍሩ ፊደሎች ናቸው። ስለዚህ ዷድን ፈትሓ ሆኖ ስናገኘው ዷ፣ ጣን ደግሞ ጧ፣ ዛን ደግሞ ዛ። ያው አማርኛው የሚገልጻቸው ሌላ ፊደል ስለሌለ ነው እንጂ ደጠዘ አይደለም፣ ይወፍራሉ ሶስቱም። ዓይንና ገይን ደግሞ ስናነባቸው ቃላት ውስጥ የፈትሓን አናባቢ ምልክት ይዘው ከመጡልን ዓና ገ ብለን እናነባቸው። መስመር አንድን ጠብቀን፣ የአማርኛ መስመር አንድን ጠብቀን ነው የምናነበው። ፋ ፊደልና ቃፍ ፊደልን ቁርአን ውስጥ አረብኛ ቃላት ውስጥ ፈትሓ ይዘው ሲመጡ ፈ ቀ ብለን እናነባቸዋለን። የመጨረሻዎቹ ሰባቶቹ ደግሞ ካፍን ፈትሓ ሲሆን ከ፣ ላምን ለ፣ ሚምን መ፣ ኑንን ነ፣ ሃን ሃ፣ ዋውና ያእን ደግሞ ወና የ ብለን እናነባለን። ስለዚህ የትኛውም ቁርአን የትኛውም ቦታ ከፍተን ቃላቶችን ስናነብ ከቃላቶቹ ውስጥ ፈትሓን የያዘ ፊደል ስናገኝ ከነዚህ ከ28ቱ ድምፅ አይወጣም ማለት ነው። የትም ቦታ ቁርአን ውስጥ ማለት ነው። በእርግጥ ፈትሓን ብቻ ማወቅ የፈለግነውን ቃል ማንበብ አያስችለንም። ግን ፈትሓን ስናውቅ ከቁርአን ውስጥ ከአረብኛ ቃላቶች ቁርአን ውስጥ ከምናገኛቸው ከ19 ሺህ የተለያዩ የአረብኛ ቃላቶች ውስጥ ውስን ቃላቶችን ፈትሓን ብቻ በማወቅ ማንበብ እንችላለን ማለት ነው። ስለዚህ አንድ ልከልስላችሁና ፈትሓን፣ ፈትሓ እንደተነጋገርነው ምልክቱ ከፊደል በላይ ሰረዝ ምልክት ሲኖር ነው ፈትሓ የሚባለው።
ስሙ ራሱ ፈትሐ ማለት መከፈት ወይም መክፈት ማለት ነው ፈትሐ ማለት። ስለዚህ ይህ የሚያመለክተው ድምፁን ስናወጣ አፋችንን ከፈት እያደረግን ነው። አ በ ተ ስንል አፋችን ከፈት እያለ ነው ማለት ነው። ሌሎቹን ዶማና ከስራን ስናያቸው አፍ አይከፈትላቸው። ዶማ ለምሳሌ መስመር ሁለት ነው፣ አፍ ይሾላል። ኡ ቡ ቱ ስል አፍ መክፈት ሳይሆን ሌላ አይነት እንቅስቃሴ። Normally ሐረካ ማለት ራሱ ስሙ ሐረካ ማለት ራሱ እንቅስቃሴ ማለት ነው። ሐረካ ማለት ፈትሐ ሲሆን ደግሞ የመከፈት እንቅስቃሴ ነው የሚያመለክተው። ስለዚህ ቁርአን ውስጥ የአረብኛ ቃላቶችን ስናነብ ፊደላቶቹ ፈትሐን ይዘው የመጡ ፊደሎች ሲኖሩ ከአማርኛ መስመር አንድ ሀለ ሀ መ ሰ ረ ሰ ሸ ከእነሱ ጋር እያመሳሰልን እናነባለን ማለት ነው። እስኪ ሀሳቡን በደንብ ለማዋሃድ ከቁርአን የተውጣጡ ምሳሌዎች እንመልከት። እነዚህ የምታያቸው ምሳሌዎች በሙሉ ከቁርአን የተውጣጡ ቃላቶች ናቸው። ሁሉም ቃላቶች ደግሞ ሁሉም ቃላት ውስጥ የሚገኙ ሁሉም ፊደላት ፈትሐ የሚባለውን ምልክት ይዘው ነው። የአረብኛ ንባብ የፊደል ንባብ ነው። ፊደሎቹን እየቆራረጥን ነው የምናነበው። ያው ስንለምደው እንፈጥናለን እንጂ by default ቃሉ የሚነበብ አይደለም፣ ፊደሉን ነው የምናነበው። ስለዚህ እያንዳንዱን ፊደል እያየን እንሄዳለን። የመጀመሪያውን ቃል ይዩት። ፊደሎቹ ማን ማን ናቸው? ሚም፣ ዓይንና ካፍ ናቸው። ሶስቱም ፈትሐ ስላላቸው ቆራርጬ መዓከ በማለት አነበዋለሁ። ሁለተኛው ቃል ፊደሎቹ ፋ፣ ባ፣ ዓይንና ሳ ናቸው። ሁሉም ፈትሐ ስለሆኑ ቆራርጬ ፈበዓተ፣ አልፈጥንም፣ ቀስ ብዬ ነው ማነበው። ከዛን ንባቡ ደግሞ ፈትሐን ደጋግመን ስንጠቀመው ውስጣችን የራሱ እያደገ እየፈጠነ ይሄዳል እንጂ አናፈጥነውም። ሶስተኛውን ቃል ስንመለከት ፊደሎቹ ሺን፣ ጂም፣ ራ እና ክቡታ ናቸው። አራቱም ፈትሐ ናቸው። ስለዚህ ቆራርጬ ሸጀረተ፣ የአማርኛ የመስመር አንድ የፊደላት የድምፅ እንቅስቃሴን ጠብቄ ነው በሱ መልኩ ነው ማነበው ማለት ነው። አራተኛው ቃል ሶስት ፊደሎች አሉት። ባ፣ ዓይን፣ እቺ መሀል ያለችው ዓይን ናት። ቅርጽ ነው። ፊደሎቹን በደንብ ለዩ። ፈትሐ ቀላል ነው። ፊደሎቹን ከለያችሁ ፈትሐ ለአንድ ፊደል ካወቃችሁ ለሌሎቹ ኮፒ እያደረጋችሁ ማመሳሰል ነው። በዓሰ ብለን እናነባለን። እዚህ ጋር ደግሞ ሶስት ፊደሎች አሉት። ضረበ፣ ضረበ፣ ዷድ ራ እና ባ አሉ። ወደ ሁለተኛው መስመር እንሂድ። ሁለተኛው መስመር ላይም አምስት ቃላቶች አሉ። ከቁርአን የተውጣጡ አምስት ቃላቶች አሉ። እነሱንም ስናነባቸው ፈትሐን ህጉን ካወቅነው በቀላሉ ማንበብ እንችላለን። የመጀመሪያውን ቃል ሁለተኛ መስመር ላይ የመጀመሪያውን ቃል ስናየው ጂም፣ ሀ እና ራ ናቸው ፊደሎቹ። ሶስቱም ፈትሐ ስለሆኑት በመስመር አንድ ጀሃረ፣ የአማርኛው እንዲያግዛችሁ በሚል የጻፍኩት። እናንተ ግን አረብኛውን አንብቡና ከዛን አማርኛውን ለመፍጠን ተጠቀሙበት። ሁለተኛው ቃል ፊደሎቹ ራ አለ። ራ መጀመሪያ ሲመጣ ሳይቀጣጠል ነው የምናገኘው። ፋ እና ታ አሉ። ሁሉም ፈትሐ ናቸው። ረፈተ። ሶስተኛው ቃል ወው አለ። መጀመሪያ ወው መጀመሪያ ከመጣ ሳይቀጣጠል ነው። ምክንያቱም ከስድስቱ ፊደል ተከትሏቸው ከሚመጡ ፊደላት ከማይቀጣጠሉ አንዱ ነው። ስለዚህ ወጀደ ብዬ አነባዋለሁ። የዓረብኛ ንባብ የፊደል ንባብ ነው። በተለይ ፈትሐ፣ ከስራና ደማ ሶስቱም ማንበቢያ ምልክቶች ስንጠቀም ስለ ስኩን ስንማር እናያለን። ስኩን ያው እንቅስቃሴ አልባ ስለሆነ የስኩን ድምፅ ብቻውን አይነበብም፣ ቀድሞት ከመጣው ጋር ይነበባል። ስኩን ላይ ስንገባ እናያለን። ቀጣይ ፊደል ደግሞ ቀጣይ ቃል ይቅርታ፣ ሶስት ፊደሎችን ይዟል። ጂም አለ፣ ዓይን አለ፣ ላም አለ። ፊደሎችንም በዛው እየለያችሁ ሶስቱም ፈትሐ ስለሆኑ ጀዓለ ብለን እናነባለን። የአምስተኛው ቃል የሁለተኛው መስመር አምስተኛው ቃል ደግሞ ወው፣ ሃ እና ባ ናቸው። ሶስቱም አማርኛ ድምጾች ናቸው። ፈትሐ ስለሆኑ መስመር አንድ ጠብቄ ወሃበ፣ የአፍ እንቅስቃሴን እንዳልቀይር በቃ በደንብ እሱን ካወቀ ፈትሐ እንዴት እንደሚነበብ ካወቃችሁ የትም ቦታ አገኙት ማንኛውም ፊደል የትኛውም ይምጣ እንቅስቃሴውን በዚህ መልኩ ጠብቃችሁ ማንበብ ነው። እነዚህ ቃላቶች ከቁርአን የተውጣጡ የቁርአን ቃላቶች ናቸው። ሁሉም ግን ፈትሐን የያዙ ናቸው። ግን ቁርአን ውስጥ የሚገኙ አብዛኛው ቃላቶች በፈትሐ ብቻ አይደለም የተሰሩት፣ ከስራም አለ፣ ደማም አለ። ስለዚህ ፈትሐ የሆኑ ፊደላቶችን በዚህ ሁኔታ እየጠበቅን ማንበብ ይኖርብናል ማለት ነው።
ወደ ሶስተኛው መስመር ልሂድ፣ ከፍ ላድርገው። ሶስተኛው መስመር ላይም የመጀመሪያው ቃል ሶስት ፊደሎች አሉት፣ ሀ፣ ላምና ካፍ። ስለዚህ ሳነባቸው ሶስቱንም ፊደላት ነጣጥዬ ሃለከ ሃለከ። ወደዚህ ወደ ሁለተኛው ቃል ስመጣ ሓ፣ ከጂም ቀጥላለችው ለስላሳ ሓ፣ ሓ፣ ዷድና ራ ናቸው። ሶስቱም ፈትሓ ስለሆኑ በመስመር አንድ ሐضረ ሐضረ። ፍጥነቱን ተውት፣ ዋናነት ከፋፍላችሁ ማንበብ ላይ ነው። ወደዚህ ቃል ስመጣ ሶስት ፊደሎች አሉ። ኸ፣ ላምና ቆፍ፣ ሶስቱም ፈትሓ ናቸው። ኸለቀ ኸለቀ። መስመሩን ጠብቃችሁ የምታነቡ ከሆነ አንድ ቃል አነበባችሁ ማለት ሌሎቹ ሁሉም ተመሳሳይ ናቸው። ፊደል እወቁ እንጂ ሽምደዳ አይደለም አሁን የምንጠቀመው፣ ህጉን ነው የምንጠቀመው። ፈትሓ ሲሆን የድምፅ እንቅስቃሴያችን አፋችን ከፈት ብሎ ከአማርኛ መስመር አንድ ጋር እያመሳሰልን ነው። አራተኛው ቃል ወው፣ ዓይንና ዳል ናቸው ፊደሎቹ። ሶስቱንም ወዓደ ወዓደ በሚል በቀላሉ እናነባለን። አምስተኛው ቃል ዋው ሐምዛ የምትነበበው አሊፍ ማለት ነው። ኻ እና ዛል ና የመጨረሻው ፊደል ኑን አይደለችም፣ ዛል ናት። ስለዚህ ሁሉም ፈትሓ ናቸው። ወአኸዘ ወአኸዘ ወአኸዘ። ወደ ቀጣይ መስመር ስንሄድ ደግሞ ቀጣይ መስመር ላይም አምስት ቃላቶች አሉ፣ የቁርአን ቃላቶች አሉ። የመጀመሪያው ቃል ሶስት ፊደሎች አሉት፣ ቃፍ፣ ታ እና ላም፣ ሶስቱም ፈትሓ ናቸው። በመስመር አንድ ጠብቄ ቀስ ብዬ ቀተለ ቀተለ። ሁለተኛውም ቃል ሲን፣ ራ እና ቃፍ ናቸው ፊደሎቹ፣ ሶስቱም ፈትሓ ናቸው። ሰረቀ ሰረቀ። ሶስተኛው ቃል ፊደሎቹ ዛል፣ ሃ እና ባ ናቸው። ዛልን ምላስ ማውጣት አለባችሁ። እችኛው ፊደል ዘ ዘ ዘሃበ ዘሃበ። ይህ ቃል ደግሞ አራት ፊደሎች አሉት። ዋው አለ፣ ራ አለ። ዋውና ራ እያቸው ተከትሏቸው ከሚመጣ ፊደል ጋር አይቀጣጠሉም። ሁለቱ ለየብቻ ሆኑ። ከዛ ፋና ዓይን፣ እቺ ዓይን ናት። ዓይን መጨረሻ ስትመጣ ያን ቅርጽ ነው የሚይዘው። ያው ንባብ ስለሆነ ደጋግማችሁ ስታዩ ስታዩ ትለምዱታላችሁ ይቻላል። አራቱም ፈትሓ ናቸው። ወረፈዐ ወረፈዐ። ቀጣይ ያለው ቃል ዋው፣ ዛይ፣ ሃ እና ቃፍ ነው። አራቱም ፈትሓ ናቸው። ወዘሃቆ፣ ቀ እንዳትሉ ወፍር ይላል። ወዘሃቆ ወዘሃቆ። ወደ ቀጣይ መስመር ስንሄድ ቀጣይ መስመር ላይም አምስት የቁርአን ቃላቶች አሉ። የመጀመሪያው ሶስት ፊደሎች አሉት። ዓይን፣ ባ እና ሲን፣ ሶስቱም ፈትሓ ስለሆኑ በመስመር አንድ ጠብቄ ዓበሰ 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 ወተወላ ዓበሰ። ሁለተኛው ቃል ላይ ሶስት ፊደሎች አሉ። ሺን፣ ካፍና ራ። ሺን፣ ካፍና ራ። ሸከረ ሸከረ። ቀጣይ ሶስቱም ፊደሎች ፈትሓ ናቸው። ሷድ አለ፣ ላም አለ፣ ሓ አለ። ሓ ለስለስ ያለ ሃ እንዳትሉት። ስለዚህ ሷድ ይወፍራል። ሷለሓ ሷለሓ። ድምፅ አወጣጡን በሂደት ትለምዱታላችሁ። አሁን ፈትሓ ሲኖር እንዴት እንደሚነበብ ካወቃችሁ በቂ ነው። አራተኛው ቃል ላይ ሁለት ፋዎች አሉ። ሲን አለ፣ ከዛን መጨረሻ ላይ ቃፍ አለ። አራቱም ፈትሓዎች ናቸው። ፈ ፈ ሰ ቆ። የመጨረሻው ቃል ሶስት ፊደሎች አሉ። ሶድ፣ ባ እና ራ። ሶስቱም ፈትሓ ስለሆኑ ሶበረ ሶበረ። ወደ ቀጣይ መስመር እንሄዳለን። ቀጣይ መስመር ላይም አምስት የቁርአን ቃላቶች እናገኛለን። ኑን፣ ካፍና ሓ ሶስቱም ፈትሓ ናቸው። ነከሓ ነከሓ። ይህም ታ፣ ዷድና ዓይን አሉ። እዚህ ጋርም ሶስቱም ፈትሓ ናቸው። ተضዐ ተضዐ። ይሄኛውስ አራት ፊደሎች አሉ። ዋው አለ፣ ከዛን ሷድ አለ፣ ዳል አለ፣ ቆፍ አለ። አራቱም ፈትሓ ስለሆኑ ፈትሓን ጠብቀን በግምት አይደለም የምናነበው፣ እያየን እያንዳንዱ ፊደል እያየ ነው። ወሰደቀ። ይሄኛው ቃል ሶስት ፊደሎች አሉት። ጣ አለ፣ ጣ፣ ከዛን ባ እና ዓይን። ዓይን መጨረሻ ሲመጣ ይሄን ቅርጽ ነው የሚይዙ። መሀልም ሲመጣ በእርግጥ እቺ አንገቷ አለች፣ እሷን በደንብ ያያያቻችሁ። ሶስቱም ፈትሓ ናቸው። ጠበዐ። ቀጣይ ያለው ቃል ሶስቱም ፊደል ፈትሓ ናቸው። ዛ አለ፣ ላም አለ፣ ሚም አለ። ظለመ ظለመ። የመጨረሻዎቹ እዚህ ሰንጠረዥ ላይ የምናገኛቸው አምስት ቃላት እንደምትመለከቱት የመጀመሪያው ያዳ ዳልና ካፍ፣ ያ ዳልና ካፍ ናቸው። ሶስቱም ፈትሐ ስለሆኑ መስመሩን ጠብቄ የደከ። እዚህ ጋር ደግሞ አምስት ፊደሎች አሉ። ዋው አለ፣ ያ አለ፣ ዛል አለ፣ ራ አለ፣ ካፍ አለ። አምስቱም ፈትሐ ናቸው። ወየዘረከ ተመሳሳይ እንቅስቃሴ፣ ምክንያቱም ሁሉም ተመሳሳይ አናባቢ ስላላቸው። እዚህ ጋር ደግሞ ሶስት ፊደሎች አሉ። ዓይን አለ፣ ሺን አለ፣ ራ አለ። ሶስቱም ፈትሐ ናቸው። ዓሸረ፣ ዓሸረ። እዚህ ጋር ስንመጣ ሶስቱም ፊደል ፈትሐ ናቸው። ወሰቆ፣ ወሰቆ። እዚህ ጋር ስንመጣ ደግሞ ሶስት ፊደል ፈትሐ አለ። ነዘረ፣ ነዘረ፣ ነዘረ። ስለዚህ ቁርአን ስናነብ በእርግጥ እነዚህ ቃላቶች ሁሉ ፈትሐ ስለሆኑ ፈትሐን ተጠቀምን። ፈትሐ የሌለባቸው ፊደላት እንኳን ቃላቶች ቢቀላቀሉም ፈትሐ ያለውን ፊደል መርጠን በፈትሐ ማንበብ አለብን ማለት ነው። ስለዚህ እነዚህ እንደ ምሳሌ ነው። እነዚህን የመሰሉ ሌሎች ቃላትም ቁርአን ውስጥ ቢኖሩ ፈትሐን ብቻ በመጠቀም በቀላሉ ማንበብ እንችላለን። ዋናው ምንድን ነው? ፈትሐ እንዴት እንደሚነበብ ከተረዳን፣ ለአንዱ ፊደል ፈትሐ ንባቡን ካወቅን ለሌላውም ተመሳሳይ ነው፣ አንድ አይነት ነው። ለአንዱ ፊደል ካወቅን ለሁሉም ተመሳሳይ ነው። ፈትሐ ሁሉም ፊደል ላይ እንቅስቃሴው ተመሳሳይ። ለአሊፍ አ ካልን ለባ መስመሩን አንቀይርም፣ በ ነው የምንለው። ለታ ደግሞ ተ፣ ፈ፣ ጀ እያልን 28ቱም የዓረብኛ ፊደላት የትም ቦታ ይምጡ በፈትሐ ስናነባቸው በቀላሉ በዚህ መልኩ ማንበብ እንችላለን ማለት ነው። ስለዚህ ቁርአን ለማንበብ ፊደላትን ካወቅን በኋላ ፈትሐ የሚባለውን አናባቢ ምልክት፣ ፈትሐ የሚባለውን አናባቢ ምልክት ማወቅ ወሳኝ ነው። ምክንያቱም ቁርአን ውስጥ አብዛኛው ፊደላት ይህንን ፈትሐን ይዘው ነው የምናገኘው ማለት ነው። እነዚህ ምሳሌዎች ሙሉ ለሙሉ ፈትሐ ስለሆኑ ፈትሐን ተከትለን ሁሉን አነበብን። ግን ሌሎች ቃላቶች ከፈትሐ ውጭ ያሉ አናባቢ ምልክቶች ከስራና ደማን ይቀላቀላሉ። ስለ ከስራ ቀጣይ ትምህርት 5 ላይ ምናየው ይሆናል። ስለ ደማ ደግሞ ትምህርት 6 ላይ እናያለን። ወደዛ ከመግባታችን በፊት ግን እስኪ ፈትሐን ብቻ በመጠቀም ቁርአን እንክፈትና ምን ያክሉን portion፣ ምን ያክሉን percent ማንበብ እንችላለን የሚለውን ሀሳቦች እያያዝን በዛውም ፈትሐ ያለባቸውን ፊደሎች እንማራለን። ቁርአን እገባለሁ። አሁንም የፈለጉበት ቦታ መክፈት እችላለሁ። ለምሳሌ ገጽ 206 ልክፈት። ከቁርአን ገጽ 206። እሺ፣ zoom in zoom out አድርገው። እሺ፣ ቢስሚላህ። እሺ፣ zoom out አድርገውና መርሐባ። ይህ የቁርአን ገጽ ነው። ገጽ 206 ነው። እዚህ ላይ ሙሉን ቃላቶች እንድታነቡ አይደለ፣ ግን ፈትሐን ብቻ በመጠቀም ፈትሐ ያለባቸውን ፊደላቶች ብቻ ለማንበብ ነው ጥረት የምናደርገው ከመጀመሪያ ጀምረን። የመጀመሪያውን ቃል ስትመለከቱ ሶስቱም ፈትሐ ናቸው። ሶስቱም ፈትሐ ናቸው። ወው አለ፣ ዓይን አለ፣ ላም አለ። ስለዚህ ወውና ዓይን ፈትሐ ብቻ ስለያዙ በመስመር አንድ ቅድም ባነበብነው መሰረት ወዓ ብለን እናነባለን። ላም ግን አሊፍ መሳቢያ ስላለው አሊፏ ትስባታለች። እሱ ለብቻው ስለ መሳቢያ እንማራለን። ላ ይሆናል፣ ወዓላ ይሆናል። በእርግጥ ሐምዘተል ወስል ሲመጣ መሳቢያ ይጠፋና ወዓላ ይሆናል ማለት ነው። ወደ ቀጣይም ሲሄድም ሸዳ ቢሆንም ሳ ፊደል ፈትሐ ነው፣ ሰ። እዚህ ጋርም ሳ ፊደል ፈትሐ ነው፣ ሰ። እዚህ ጋርም ላም ሸዳ ቢሆንም አናባቢ ፈትሐ ስለሆነ በተማርነው መሰረት ለ። እዚህ ጋርም ኑን ፊደል ፈትሐ ነው፣ ነ። አሁን ከስራና ዳማ ብንማር ኖሮ ቃላቶችን እየሞላ እንሄድ ነበር። አሁን የተማርነው ፈትሐን ብቻ ስለሆነ ፈትሐን ብቻ እየፈለግን ነው። እዚህኛው ቃል ውስጥ ምንም ፈትሐ ስለሌለ በፈትሐ የምናነበው የለም። ወደ ቀጣይ ቃል ስንሄድ ሓ ፊደል ፈትሐ ስለሆነች ሓ እንላለን። ታም ፈትሐ ናት፣ ግን መሳቢያ አላት። ስለ መሳቢያ እንማራለን። ታ ትሆናለች፣ ሸዳም አላት። ሐታ። አሁን እሱ ላይ ገና አሁን እንድትጨነቁ አልፈልግም። ዛልም ፈትሐ ናት፣ መሳቢያ አላት። ስለ መሳቢያ እንማራለን። ዛ ትሆናለች። ዷድ ፈትሐ ሆና መሳቢያ አላት። መሳቢያ ሲኖር መስመሩን እንቅስቃሴውን ትንሽ ከፈት ያደርገዋል በደንብ ማለት ዷ ይሆናል። ቃፍ ግን እንደምትመለከቱት ፈትሐ ብቻ ናት። ቀ መስመር አንድ ጠብቂ። ቀጣይ ቃል ላይም ዓይንና ላም ሁለቱም ፈትሐ ናቸው። ዓለ፣ ዓለ። ሌላው ስኩንና ከስራና ደማ ስትማሩ ሙሉ ቃሉን ታነቡታላችሁ። አሁን ግን ፈትሐን ማወቃችሁ አሁን በቀይ ያመላከትኳቸው በሙሉ እያነበብን ነው ማለት ነው። ከዛስ ቀጣይ ቪዲዮ ትምህርት ላይ ከስራን ስንጨምር እያልን ደማን፣ ስኩን፣ ሸዳ ስንጨምር ሁሉም ቃላቶችን ባናቃቸውም ብናቃቸው ማንበብ እንችላለን ማለት ነው። ኢንሻአላህ ኸይር። ቀጣይ ቃል ላይ ስንመጣ አንድ ፊደል ብቻ ነው ፈትሐ ያለው፣ ሀምዝ ናት ወይም አሊፍ ናት። ምን ብለን እናነባታለን? አ ብለን እናነባታለን። አ። ወደዚህ ወደ ቀጣይ መስመር ስንመጣ ቢስሚላህ፣ እዚሁ ገጽ ላይ ወደ ሁለተኛው መስመር ስንሄድ ፈትሐን ብቻ አሁን ፈትሐ ሆኖ አሊፍ መሳቢያ ያስከተሉ ብዙ ሊኖሩ ይችላሉ። ስለ መሳቢያ ስንማር የዛን ጊዜ እናያለን። ፈትሐን ብቻ ግን ምልክቷን ብቻ ብንፈልግ በጣም ብዙ ቦታውን ምልክት ማድረግባቸው በሙሉ ፈትሐዎች ናቸው። ፈትሐዎች ናቸው። በጣም ብዙ ፈትሐ ነው በየመስመሩ የምናገኘው ማለት ነው። ከነዚህ ፈትሐ ሚሳብ አለ፣ ማይሳብ አለ። ለምሳሌ ይሄንን ወደኋላ ተመልሼ ከመጀመሪያው ብጀምር ሚሟ ፈትሐ ሆነ አሊፍ ስላስከተለች ትሳባለች። ፈትሐ አፍ መከፈት አለው፣ ይሳባል፣ እንማራለን። ግን ለጊዜው ግን ማ በሉት። ፈትሐን ስለተማርን ግን ራ ፈትሐ ብቻ ነው ረ፣ ባ ፈትሐ ነው በ፣ ወው ፈትሐ ነው ወ፣ ቃፍ ፈትሐ ነው ቀ፣ ዓይንና ላም ፈትሐ ናቸው ዓለ፣ ሀምዝ ፈትሐ ነው አ፣ ወውና ዛ ፈትሐ ናቸው ዋዘ፣ ሀምዝ ፈትሐ ነው አ፣ ሚም ፈትሐ ነው መ። የመጨረሻዋ ደግሞ እዚህ ጋር ሀምዝ ፈትሐ አለች አ ብለን እናነባለን ማለት ነው። ስለዚህ ቃላቶችን ስናነብ አንዱ ማንበቢያ ምልክታችን ፈትሐ ነው። ፈትሐን ብቻ ማወቅ የምንፈልገውን ቃል እንድናነብ አያደርገንም፣ ግን የቃላቶችን አብዛኛውን ክፍል እንድናነብ ያደርገናል ማለት ነው። ቀጣይ መስመር ላይም ደግሞ ስናይ እቺ ኑን ፈትሐ ናት ነ። ከስራን ስንማር ሁለቱ ቃላቶችን ሙሉ ለሙሉ እናነባለን ማለት ነው። ከስራ በመስመር 3 ነው የሚነበበው፣ ሚነ ይሆናል ማለት ነው። እዚህ ጋር ላም ፈትሐ ነው ለ፣ እዚህ ጋር ሚም ሸዳ ቢሆንም ፈትሐ ነው መ፣ ባ ፈትሐ ነው በ። መስመር አንድ ዓይንና ላም ፈትሐ ናቸው ዓለ፣ ያ ፈትሐ ነው የ፣ ኑን ሸዳ ቢሆንም ይጠብቃል እንጂ ነ። ላምና ሃ ፈትሐ ናቸው፣ ላም ግን ይሳባል አላህ የሚለው ቃል ስለሆነ በውስጥ ሃ ግን ሃ፣ ወ ፈትሐ ነው ወ፣ ታ ፈትሐ ነው ተ። ስለዚህ የምናነባቸው ቃላቶች ውስጥ ፈትሐ ምልክት ያለበትን ፊደል መስመር አንድን ጠብቀንለት ማንበብ ብቻ ነው፣ ቀላል ነው። ወደ ቀጣይ መስመር ስንሄድ እዚህ ጋር ኑን ፈትሐ አለ ነ፣ እዚህ ጋር ሚም ፈትሐ አለ መ፣ ሃ ፈትሐ አለ ሃ። ሁለቱ እዩት፣ ይሄ ሙሉ ቃሉ ሚምና ዓይን ናቸው፣ ሁለቱም ፈትሐ ናቸው። ማዓ ማዓ። ስለዚህ ቁርአን ከፍተን የትም ቦታ ለማንበብ ስንሞክር አንዱ ማንበቢያ ምልክታችን ማን ነው? ፈትሐ ነው ማለት ነው። ፈትሐን ካወቅን ቁርአን ውስጥ በሺ የሚቆጠሩ ቃላቶችን የማንበብ ሂደታችን ይጀምራል። ስለዚህ ፈትሐን ካወቅን በኋላ በቀጣይ የምንማራቸው ማንበቢያ ምልክቶች ደግሞ ከስራና ዳማ ናቸው። ሁለቱ ማንበቢያ ምልክቶች ሲጨመሩ ንባባችን የተሟላ የተስተካከለ ይሆናል። ከዛን ስኩን እንጨምራለን፣ ሸዳ ጨምረን በዋናነት ማንኛውንም ቃል ማንበብ የምንችልበትን ችሎታ መፍጠር አለብን። ለምሳሌ ይህንን ቃል እዩት። ይህንን ቃል ለማንበብ አንደኛ ፊደላቶችን ማወቅ ነው። ፊደላቶችን ይህንን ቃል ለማንበብ ፊደሎችን ማወቅ ነው። ፊደሎቹ ማን ማን ናቸው? የመጀመሪያው ላይ ሚምና አሊፍ አለ። አሊፉ መሳቢያ ነው። ስለዚህ መሳቢያ እንዴት እንደሚያደርግ ካወቃችሁ ፈትሐ ተነጋግረን አፍ መክፈት ነው፣ መ የሚል ድምፅ ነው። አሊፏ ደግሞ አፋችንን በደንብ እንድንከፍት ሳብ እንዲደረግ ማ ይሆናል። ተመሳሳይ መልኩ ካፍንም ይዩት። ካፍ ፈትሐ ነው፣ አሊፍን አስከትሏል። እሱም ልክ እንደ ማ ካ ብለን እናነባለን። ሶስተኛው ፊደል ግን ኑን ፈትሐ ብቻ ነው፣ በመስመር አንድ ነ። ስለዚህ ይሄ ቃል ምን ይሆናል? ማካነ ማካነ። ስለዚህ ፈትሐን ስናቅ በዚህ መልኩ ቃላቶችን ማንበብ የምንችልበትን ደረጃ ነው። ከዛ ከስራን ስንጨምር ደማን ስንጨምር ደግሞ ራሱ እየሰፋ ይሄዳል ማለት ነው። ስለዚህ ወደ ቅድም ወደ መጽሐፋችን እንመለስና ቅድም ስናነባቸው የነበሩ ቃላቶችን እንደ ክለሳ ፈጠን ፈጠን አድርጌ አነብላችኋለሁ ማለት ነው። ከዛን የትምህርት አራት ቪዲዮ በማብቂያ ይሆናል። ማዓከ፣ ፈበዓተ፣ ሸጀረተ፣ በዓተ፣ ضረበ። መሸምደድ አያስፈልግም። ፈትሐውን በደንብ መጠቀም ነው። ጀሃረ፣ ረፈፈ፣ ወጀደ፣ ጀዓለ፣ ወሃበ። ሶስተኛ ስንሄድ ሀለከ፣ ሐضረ፣ ኸለቀ፣ ወዐደ፣ ወአኸዘ። ወደ አራተኛው ስንሄድ ቀተለ፣ ሰረቀ፣ ዘሀበ፣ ወረፈዐ፣ ወዘሀቀ። ቀጣይ ዐበሰ፣ ሸከረ፣ ሰለሐ፣ ፈፈሰቀ፣ ሰበረ። ቀጣይ ላይ ደግሞ የምናገኘው ነከሐ፣ ተضዐ፣ ወሰደቀ፣ ጠበዐ፣ ዘለመ። የመጨረሻዎቹ አምስቱ ቃላቶች ደግሞ የደከ፣ ወየዘረከ፣ ዓሸረ፣ ወሰቀ፣ ነዘረ። ስለዚህ ቁርአንን ስናነብ፣ ቃላቶችን ስናነብ አንሸምድድ፣ አናባቢ ምልክቱን በደንብ እንረዳ። ተደጋጋሚ የሆነ ልምምድ ስናደርግ ቃላቶች የማንበብ ችሎታችን የራሱ እየተፈጠረ ይመጣል ማለት ነው። ስለዚህ የአራተኛ ትምህርት ቪዲዮ እዚህ ጋር የሚያበቃ ይሆናል። በቀጣይ በአምስተኛ ትምህርታችን ላይ የምንነጋገረው ስለ ትምህርት 5 ላይ የመጽሐፋችን ላይ ቃዒደቱ ነቅራ የሚለው መጽሐፋችን ላይ ትምህርት 3 ስለ ከስራ ነው። ስለ ከስራ በደንብ እንነጋገራለን። መጽሐፉን የምትፈልጉ ካላችሁ ወይም ደግሞ ከትምህርቱ ጋር በተያያዘ ጥያቄ ያላችሁ ካላችሁ በዚህ ቁጥር አናግሩኝ፣ 0911 55 56 76። በተጨማሪ ደግሞ ይህ ቀጥታ ዩቲዩብ ላይ እየለቀኩኝ ሁሉም ተማሪ ማንኛውም ሰው ቪዲዮን እየተመለከተ በራሱ እንዲማር ነው። ከቪዲዮ ትምህርት ውጪ በዙም ቀጥታ የኦንላይን ትምህርት አለ። ያንን ትምህርት መማር የምትፈልጉ ካላችሁ በዚህ ቁጥር 0911 55 56 76 ብታናግሩኝ የትምህርቱን የምዝገባውን ሂደት ነግራችኋለሁ። ኢንሻአላህ በቀጣይ በትምህርት 5 ቪዲዮአችን ደግሞ ስለ ከስራ እንማራለን። ኢንሻአላህ ይህ ትምህርት ከፊደል ከአሊፍ ጀምረን እስከ 30 ጁዝ ሙሉ ቁርአን እስከ ማክተም የሚሄድ ነው። ተከታታይ ቪዲዮ ነው። እናንተ ጊዜያችሁን ሰጥታችሁ በደንብ አድርጋችሁ የምታዩና የምትከታተሉ ከሆነ በአላህ ፈቃድ ትምህርቱ ቀላል ነው፣ በደንብ ይገባችኋል ማለት ነው። ይህንን መማሪያ መጽሐፍ ቃዒደቱ ነቅራ የሚለው መጽሐፍ ደግሞ በዚህ በተቀመጠው ስልክ ቁጥር አናግሩኝ፣ እልክላችኋለሁ። Freely ነው ይህ መጽሐፍ፣ በነፃ የሚሰጥ ነው። ስለዚህ የእናንተ ፍላጎት ብቻ ነው የሚፈለገው እንጂ እዚህ ጋር ሙሉ ትምህርቱ ቀላል በሆነ መልኩ ተዘጋጅቶ የሚቀርብላችሁ ይሆናል። የዛሬውን ትምህርት እዚህ ጋር አበቃለሁ። والسلام عليكم ورحمة الله وبركاته، وصلى اللهم على سيدنا محمد وعلى آله وصحبه أجمعين.